በመጀመሪያ የሚበሉት ሩዝም ከዚህ ሀገር ለየት ያለ ሩዝ ይመስለኛል። ያው እንግዲህ ማዳም በደንብ ስለምትቀልባቸው ሊሆን ይችላል።
በቂ ነው ኃይለ ብዙ ብቸኛ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። አላህ በያላችሁበት ሰላማችሁን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንን አላህ ሰላም ያደርግልን። እንዲሁም ደግሞ በየእስር ቤቱ እየተሰቃዩ ያሉ እህት ወንድሞቻችን ሁላችንም ባገኘነው አጋጣሚ ፍትህ ልንልላቸው ይገባል። ያሉበት በጣም አስቸጋሪና ከባድ ሁኔታ ላይ ነው። ሁላችንም በቻልነው አጋጣሚ ባገኘነው አጋጣሚ ፍትህ ለነሱ ደግሞ ከኛ በላይ ደግሞ አላህ በሰላም ለሀገራቸው ያብቃቸው፣ ፍትሁን ያምጣላቸው እላለሁ። ዛሬ ወደ መጣሁበት ጉዳይ ስገባ አንድ ያልሆነ ቪዲዮ አይቻለሁ። እዚሁ ዩቲዩብ ሰፈር በጣም የወረደ ቪዲዮ ነው። ያው ቪዲዮውን አይታችሁት ሊሆን ይችላል። ካላያችሁት ደግሞ አሁን ስለምታዩት ያው አሳሳቢ አይደለም። ቪዲዮ በጣም በእኛ በአረብ ሀገር በምንኖር ልጆች ላይ ነው የተሰራው። በእርግጥ ለዚህ ቪዲዮ መስራት ምክንያቱ የነጃት ምክንያት ነው። ግን አንድ ሰው ያጠፋል። አረብ ሀገር ያለ ሰው ብቻ አይደለም የሚያጠፋው፣ በመላው ዓለም ላይ ያለ ሰው ያጠፋል። በመላው ዓለም ላይ ያለ ሰው ሲያጠፋ የዓለም ሰው ሁሉ አይደለም የሚወቀሰው፣ ጥፋተኛው ይወቀሳል፣ ይቀጣል። ይሄ በዚህ አምናለሁ ያለ ነው። ግን አረብ ሀገር ላይ አንድ ጥፋት ስለተጠፋ ብቻ በሙሉ የአረብ ሀገር የሚኖሩ ሀበሾች ኢትዮጵያውያኖች ይሰደባሉ፣ አንድ አይነት እንትን ሊሰጣቸው ይችላል የሚል አመለካከት የለኝም። ሊሆንም አይችልም። በእርግጥ እንደዛ አድርጎ የሚመለከት እንደዛ አድርጎ የሚያስብ ሰው ካለ እኛ ሳንሆን ጤና አይነሳን፣ እንደዛ የሚያስበው ሰው ጤና የለውም ብዬ አስባለሁ። እና ቪዲዮ በዚህ ዙሪያ ነው የተሰራው። እኛ አረብ ሀገር ያለን ሰዎች ምን አይነት ስብዕናና ምን አይነት አስተዳደግ ምን አይነት የአኗኗር ዘዬ እንደዛ አይነት በዚህ ዙሪያ ነው ያወሩት። እኛ ግን ፈጽሞ ከዛ የተለየን ከሚሉን ነገር ፈጽሞ የተለየን ነገር ነን። እና በዚህ ላይ ሳየው ይሄን ቪዲዮ የሆነ ነገር ማለት በጣም ያስጠላል። የሚያስጠላ ቪዲዮ ነው። የሚያስጠላ ንግግር ነው ይሄ። እኛ በአረቡ ዓለም ላለን ልጆች በፍጹም አይገባንም። እኛ ከቤተሰብ እስከ ሀገር ደረጃ በጣም አስፈላጊ የሆንን እኛ የአረቡ ሀገር ልጆች ነን። እስኪ ቪዲዮውን እንየው።
ደግሞ እኛ ሙስሊሞችን በተለይ ደግሞ ሀበሾችን የሚያጠቃ ንግግር፣ ስድብ በብዙ አይነት way እናየዋለን። እኔ ግን በጣም ከሚባለው በላይ nervous ያደረገኝ በጣም የሚያበሳጭ ንግግር ነው። እንዴት ነው በመጀመሪያ ለዓለም እዝነት የተላኩትን ነቢይ የሚሰደቡት? ሰው እንዴት ፈጣሪውን ይሳደባል? እንዴት ፈጣሪውን ይናገራል? ብዙ አይነት መንገዶች አሉት። እናንተ የምታውቁት እኔ የማውቀው በመጀመሪያ መረን ማደግ ነው ማለት ስርዓት የሌለው አስተዳደግ ፈጣሪን መናገር ደረጃ የሚያደርስ ስርዓት የሌለው አስተዳደግ ማደግ ነው። ሲቀጥል ደግሞ ጥጋብ፣ በመጨረሻም ደግሞ ብዬ አስባለሁ። እናንተም እንደምታስቡ እርግጠኞች ነን። ምክንያቱም የፈጠረውን ፈጣሪ የሚሳደብ ሰው መቼም ጤነኛ ነው አንልም። ያው በጣም የሚያበሳጭ የሚያናድድ የሆነ ነገር ባደርገው ሁላ በጣም ያስደስተኛል። ያው አቅም የለኝም እንጂ አላህ ይላቸው ነው የምለው። ረሱልን የኛን ለኛ ብሎ ስንት የሆኑትን ረሱል ከመናገር በላይ የሚያበሳጭ የሚያናድድ ነገር የለም። በጣም ብዙ አይነት ጥጋቦች አሉ። አንደኛ ራስን አለማወቅ ይመስለኛል የጥጋብ ምልክት። ከየት እንደመጣ ለምን እንደመጣ የማያውቅ ሰው ከመሬት ተነስቶ ሊጠግብ ይችላል። ጥጋብ በጣም ብዙ አይነት ጥጋቦች አሉ። አንደኛ ራስን አለማወቅ ይመስለኛል የጥጋብ ምልክት። ከየት እንደመጣ ለምን እንደመጣ የማያውቅ ሰው ከመሬት ተነስቶ ሊጠግብ ይችላል። ጥጋብ የሚለው ነገር በጣም አንገብጋቢ ጉዳይ ነው። እስኪ በመጀመሪያ ራሳችሁን ጠይቁ። በብዛት የሚሳደቡት ሰዎች ሀበሻ ምድር ኢትዮጵያ ላይ ያሉ ሳይሆን ከኢትዮጵያ ወጥተው ግን ያው ሀበሻዎች ሆነው ከኢትዮጵያ ወጥተው በሌላ ሀገር የሚሰማሩ ሰዎች ናቸው። በመጀመሪያ የሚበሉት ሩዝም ከዚህ ሀገር ለየት ያለ ሩዝ ይመስለኛል። ያው እንግዲህ ማዳም በደንብ ስለምትቀልባቸው ሊሆን ይችላል። ወላሁ አለ ስለ ማዳም የምትመግባቸው ሩዝ ይመስለኛል። ያው መቼም fresh fresh ኡን ባሰጣቸውም ግን ያው እሷ ከምትመግባቸው ምግብ አንጻር ይመስለኛል over የወጣ ንግግር ዲንንም እስከ ማለፍ ለምንድን ነው ብለን ራሳችንን ጠይቅ። ማዳም አንቺም ራስሽን ጠይቂ። ለምንድን ነው ሁሉ ነገር በአግባብ የማታደርጊው? እነዚህ ሰዎች ከሀገራቸው የወጡት ለስራ ነው። ቲክቶክ ገለመኔ ላይ ገብተው okay ይግቡ ሀይር ነው።
እና በጣም የሚያስተዛዝብ ሁኔታ ላይ ነው ያለነው። በብዛት ደግሞ የሚወቀሱት አረብ ሀገር ያሉት እህቶቻችን ናቸው። ለምን የእናንተ ስም ይጠፋል በአንድ ሰው ምክንያት? እዛ ያላችሁት ሁሉም ለምን ሰው ይወቅሳችኋል? ስለዚህ እርስ በርስ ተመካከሩ፣ ተነጋገሩ። አንዱ ሰው ሲነካ ለምን ሀበሻ ተነካ ብሎ ግርግር መፍጠር ሳይሆን በእንደዚህ አይነት መልኩም ለምን ዲናችን ይነካል፣ ለምን እንደዚህ አይነት ነገር ይሆናል ብላችሁ እርስ በርስ ተመካከሩ። ስለ ዲናችን ያለንን ትልቅነት፣ ስለ ረሱል ምንነት፣ ስለ አላህ ሱብሃነሁ ወተዓላ ሀያልነትም ለማያውቁት ነን ኢስላም ለሆኑት ሰዎች ሃይማኖታችን እንዲህ ነው ብላችሁ ብታስረዱ ላለሁ በብዛት እናንተ ጋር ይሄ ጉድለት እየታየ ስለሆነ ማለት ነው።
ቪዲዮውን እንግዲህ እንዳያችሁት ነው። ይሄ ነገር በአረቡ ዓለም የምንኖር ልጆች ሙሉ በሙሉ ይሄ ነገር ያስቀይመናል፣ ያስቆጣናል ብዬ አስባለሁ። ምክንያቱም ተገቢ ያልሆነ ንግግር ነው። በጣም አስቀያሚ የሆነ ንግግር ነው። አንዳንዴ የምናወራበት ሚዲያ ያገኘን ብለን አፋችንን እንዳመጣ መናገር የለብንም። በተለይ ደግሞ በሰው ጉዳይ ላይ ሲሆን፣ በራሳችን ጉዳይ ከሆነ ጠያቂ የለብንም። እንደፈለግን ስለ ራሳችን ማውራት፣ በራሳችን ላይ መቀለድ እንችላለን። ስለ ሰው ስናወራ ግን በጣም ጥንቃቄ የተሞላበት ሊሆን ይገባል ብዬ አስባለሁኝ። በእርግጥ ይሄን ነገር ለምን አወገዘች፣ ድርጊቱን ለምን አወገዘች እያልኩ አይደለም። ድርጊቱን ማንኛውም ሙስሊም የሆነ ሰው በዲኑ ላይ የመጣውን ነገር የማውገዝ ዲናዊ ግዴታ አለበት፣ ያወግዛል። ማውገዟን አይደለም የተቃወምኩት፣ ግን ስናወግዝ በምን መንገድ ነው? በዓለም ላይ ያለ ሰው ሁሉ፣ በየትኛውም ዓለም ላይ ያለ ሰው ሁሉ ጥፋት ሊያጠፋ ይችላል። በአረብ ሀገር ላይ ያለ ሰው ብቻ አይደለም ጥፋት የሚያጠፋው። ግን ያን ጥፋተኛ ለማውገዝ እና ለቅጣት ለማቅረብ በዛ ሀገር የሚኖሩ ሰዎችን ሙሉ በሙሉ ማውገዝ አለብን ብዬ አላስብም። ጥፋተኛው ራሱን ችሎ ያጠፋው ሰው አለ። ያንን ሰው መቃወም፣ ማውገዝ፣ ለቅጣት ማቅረብ እንችላለን። እኛም እያደረግን ያለነው ይሄው ነው። ግን አሁን ላይ እሷ ከየት እንደመጣች አላቅም። በእርግጥ እስማኤል ምናምን የሚባል ቻናል ላይ ነው የተለቀቀው ይሄ ቪዲዮ። እርግጠኛ ነኝ ደግሞ በድጋሚ ይቅርታ ብላ በዚሁ ቻናል ትመጣለች ብዬ እጠብቃለሁ። ምክንያቱም ማንም ዝም አይላትም። ንግግሯ በጣም አስቀያሚ የሆነ ንግግር ነው። አንድ ተምሬያለሁ፣ በጣም smart የሆነ ጭንቅላት አለኝ ምናምን ከሚል ሰው ይሄ ንግግር በጭራሽ አይጠበቅም። እኛ የአረብ ሀገር ሴቶች ጭንቅላታችንን አያመንም። ከየት እንደመጣንና አመጣጣችንን የማናውቅ አይደለንም። አሳዳጊ የበደለንም አይደለንም። ይሄ እሷ ያለችው ነገር ሁሉ እኛን አይገልጸንም። እኛን ስለኛ የምታውቀው ነገር የለም ብዬ አስባለሁ። እኛ በጣም ብዙ የሚወሩ በጣም ብዙ መልካም ነገሮች አሉ። እነዛ መልካም ነገሮች ማውራት ካልቻለች ቢያንስ መጥፎ ነገር አለማውራት ብልህነት ነው። እኛ ጭንቅላታችንን ስለሚያመን አይደለም ከቤተሰብ እስከ ሀገር ድረስ እየረዳን ያለ ነው። ስለሚያመን አይደለም የታመመን የምናሳክመው። ስለሚያመን አይደለም የተራበን የተጠማን የምናበላው፣ የምናጠጣው፣ የምናለብሰው። ጭንቅላታችን ስለማይሰራ ሳይሆን ጭንቅላታችን ስለሚሰራ ነው። ምናልባት ከሀገር ውጭ መሰደዳችን ከሆነ ጥፋታችን ማንም ሰው ወዶ አይሰደድም። ስደታችንን ደግሞ የሚጎዳንም የሚጠቅመንም እኛን እራሳችንን እንጂ ሌላን ሰው አገር ቤት ያለን ሰው ጠቀመ እንጂ አይጎዳም። ማንም በእኛ መሰደድ የተጎዳ ሰው ይኖራል ብዬ አላስብም። ምናልባት ቤተሰብ ቢሆን እንጂ በናፍቆት። ስለዚህ እኛ የአረብ ሀገር ሴቶች ከቤተሰብ እስከ ሀገር ድረስ በጣም አስፈላጊ አስፈላጊ የሆን ሰዎች ነን። ይሄንን ቢመራችሁም ዋጡት። ግን ማንም እየመጣ እዚህ ጋር በእኛ ላይ ሙድ እንዲይዝና እኛ ዝቅ ያልን እንደሆነ ምናምን አይነት ነገር ሲናገር ዝም ልንላቸው አይገባም። እውነት በጣም በጣም የሚያናድድ ነገር ነው የተናገረችው። በጣም መጥፎ ነገር ማለት ነው። ይሄ ሰው ከሆነ ሰው አይጠበቅም። እኛ አረብ ሀገር ልጆች ከምንም በላይ ነን። ከምንም ከማንም በላይ ነን። ሀገር ቤት ያለ ሰው ብዬ ሙሉ በሙሉ እንደሷ መናገር አልፈልግም። ግን እንደዚህ እንደሷ አይነት አንዳንዶችም ሌሎችም አሉ እንደዚህ አይነት ንግግር የሚጠቀሙ። ግን ይሄ ነገር ሊያስብለን የሚችል ነገር እኔ በራሴ ላይ በእኛ ላይ አንድም ነገር አላገኘውም። ምክንያቱም እኛ ይሄንን ከሚሉ ሰዎች በጣም የተሻልን ነን። በጣም የተሻለ ተግባር አለን። ብዙ ነገሮችን እናደርጋለን። ብዙ ተግባሮችን እንሰራለን። ይሄን ነገር ማድረጋችን እንደዚህ ያስብለናል? በጭራሽ አያስብለንም። እና እንደዚህ አይነት አማርኛ ተጠቅመው በአረቡ ዓለም የሚኖሩ ልጆችን የሚናገሩ ሰዎችን ዝም ልንላቸው አይገባም። ሁላችሁም ይህንን ቪዲዮ ይህንን ድርጊት ተቃውሟችሁ ይችን ልጅ ለይቅርታ መታ ይቅርታ በአረብ ዓለም የምንኖረው ልጆች ይቅርታ መጠየቅ አለባት ነው የሚለው። ሁላችሁም እንድትሰሩባት ይህን ቪዲዮ ደግሞ share እያደረጋችሁ upload ላደረገው ሰው እንዲደርስ አድርጉ። ሁላችሁ እውነት በጣም ሞራልን የሚነካ ንግግር ነው። በእርግጠኛ አንድ ተራ ሰው መጥቶ እንደዚህ ተናገረ ብለን ከምናደርጋቸው መልካም ነገሮች ልንቆጠብ አንችልም። ብዙ ነገሮችን እናደርጋለን እኛ በጥንካሬያችን በራሳችን እንቀጥልበት እላለውኝ። ግን እች ልጅ ግድ ነው፣ ማንም ሰው ዝም እንዲላት አልፈልግም። የስራዋን የተናገረችውን ትውጣታለች፣ መታ ይቅርታ መጠየቅ አለባት ብዬ ነው የማስበው። ሁላችሁም በዚች ልጅ ላይ ተቃውሞ ቪዲዮ እንደምትሰሩ ተስፋ አደርጋለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።